አደርጋችሁ እዛ ቦታ ድረስ ሄዳችሁ ወንጌል የተጠሙ ምዕመናንን ወንጌልን እንዲመገቡ አድርጋችኋል። ዝማሬ የተጠሙ ምዕመናንን ዝማሬን እንዲጠግቡ አድርጋችኋል እና በእውነት ትልቅ አገልግሎት ነው። ይሄ ሰማዕትነት ነው፣ ባጭሩ ሰማዕትነት ነው እና እግዚአብሔር አምላክ በእውነት የአገልግሎታችሁን ዘመን ያርዝምልን፣ ከኃጢአት በስተቀር የልባችሁ መሻት ይፈጽምላችሁ። አሜን እያልክ ልደትሻ ማለት ነው። አሜን ስትል ጥሩ ነው እና የአገልግሎት ዘመናችሁን ይባርክላችሁ። እንደው ከዚህ የላቀ ደግሞ ስራን ሰርታችሁ እኛም እንድንኮራባችሁ እግዚአብሔር አምላክ ይፍቀድልን። ኦርቶዶክሳውያን እንዲህ አይነት አገልግሎቶችን ከማገዝ ወደኋላ እንዳትሉ አደራ በልዑል እግዚአብሔር ስም። ከመጨረሻ በፊት አንድ ነገር ተናግሬ ልውጣ። ልደትሻ፣ አሁን አንድ ቪዲዮ ሰርቼ ነው የገባሁት። ምናልባት የምታስታውስ ከሆነ ትላንትና በአንድ ጉዳይ ስናወራ ነበረ። ከዛ በፊት ደግሞ ሌላ ሀሳብ ልናገር። አንድ ቪዲዮ ሰርቼ ነበር እና የቃላት ስህተት ነበረው ተወዳጅ እህቶች ወንድሞች፣ እና ያንን የቃላት ስህተት ፕሮቴስታንት እህቶች ወንድሞች የሆነ እየቆረጡ ቪዲዮ ሲለቁ ተመለከትኩኝ እና ምናልባት እንዳትደነግጡ ኦርቶዶክሳውያን ያንን ቪዲዮ ስታዩት እንዳትደነግጡ። ጣዖታትን እጅግ በጣም አብዝተን እንጸየፋለን ለማለት ምናልባት አፌ ላይ ድንገት ቀደም ብሎ የነበረው ቅዱሳት ስዕላት ማለት ነበረ እና በጣም እንጸየፋለን የሚል ቃልን ድንገት በስህተት ተናግሬ ነበረ እና ያንን crop አድርገው ያው ቪዲዮ እየሰሩ ነበረ እና ያ በስህተት እንደሆነ እንድትረዱ በልዑል እግዚአብሔር ስም ጠይቃለሁ። ሌላው በትግራይ አካባቢ ያሉ ኦርቶዶክሳዊ ወንድም እህቶቻችን እጅግ በጣም በጌታ ፍቅር የምንወዳቸው የተዋሕዶ እንቁ ልጆች ማለት ነው። በጣም ከባዱን ጊዜ ካሳለፉ በኋላ አሁንም ሳይታክቱ በቦታው ያሉትን ገዳማት እንግዲህ ከማስተዋወቅ ወደኋላ አላሉ። ይሄ በነገራችን ላይ ትልቅ ስራ ነው እና ከሚሰሩት መልካም ስራ ጎን ለጎን ግን አንዳንድ ትንሽ የሆኑ የቤተክርስቲያን የስራ ጥሰቶችን እንመለከታለን። ለምሳሌ በቤተክርስቲያናችን ምዕመናንን ማጥመቅ የሚችሉት ካህናት አባቶች ናቸው እንደምታውቁት ተወዳጆች። እና እነዚህ ኦርቶዶክሳዊ የሆኑ ወንድሞቻችን ደግሞ በማወቅ የሚሆን ባለማወቅ ያው በስህተት ማለት ነው በመንፈሴ ቅናት ብቻ ተነሳስተው ሰዎችን እያጠመቁ ቪዲዮ እየሰሩ ስለነበረ ያንን እንዲያርሙ የሚናገር አንድ ቪዲዮ ሰርቻለሁ። በመቀጠል ደግሞ ሰዎችን ከቤተክርስቲያን ስርዓት ውጭ በሆነ መልኩ እጆቻቸውን አስረው ጥፍንግ አድርገው ማለት ነው ከእግር ጋር ልክ ይሄ እንግዲህ በቀደሙ ጊዜ ሰዎች torture ተደርገው እንደሚገረፉት አይነት አስተሳሰር ከመሀል ዱላ ገብቶ በእጆቻቸውና በእግሮቻቸው አንድ ላይ በታሰሩበት ገመድ ላይ ዱላ ገብቶ በጭንቅሎቶቻቸው ዘግዝቀው ውሃ ውስጥ እየነከሩ ጸበል ውስጥ እየነከሩ እያወጡ አንዳንድ ቪዲዮዎችን ሲሰሩ ተመልክተናል። እና ይሄ ከምን ጊዜውም በላይ የቤተክርስቲያንን ስም ድንገት ሊያጎድፍ የሚችል ስለሆነ ጥንቃቄ እንዲወስዱ መልእክቱ እንዲደርሳቸው ቪዲዮ ሰርቻለሁ። ቪዲዮን pin አድርጌዋለሁ። ተወዳጆች፣ መርሃ ግብሩ እስካለበት ሰዓት ድረስ እኔ guest ላይ ያለሁኝ እና ሁላችሁም እየገባችሁ ቪዲዮን repost እና share አድርጉት። ልደትሻ እጅግ በጣም እናመሰግናለን።
ግን ምን ነው ልደት ፈለገ ግን ልደትን አሜን በላልከው ለብቻ።
መምህር፣ እርስዎ ሁልጊዜ አሜን እንዳሉ እኮ ነው እንዴ። እርስዎ እኮ እንደ አሜንን ከመውደዱ የተነሳ ዛሬ ልታንን ብላ አሜን፣ እኔ ሂሳብ ልክፈል አሜን፣ ቃላቱ ሁሉ ነገሮች አሜን ስለሆነ እኮ ነው።
እሺ፣ የመጀመሪያ ልጁንም አሜን ነው ብሎ የሚሰይመው ነው የምትለው መምህር ብሬ ወደፊት።
ልደት ቆይ አንተ ልደት ዝም በላት።
አዎ፣ ዝም በል ልደት ዝም
አንድ መልዕክት አለ። እሺ፣ ቅድም የነበርንበት የ live ቤት ነው። እህታችን ሜሮን ትባላለች። I think በኦሮምኛ ያሉትን ክፍተቶች ምናምን ስንወያይ የነበረበት ነው እና baga nagaan dhufte obboleettii keenya amma ergaa kee dabarsuu dandeetta. Namoonni 868 live irratti dhagaa jiran ergaa kee dabarsuu dandeetta.
እሺ፣ በመጀመሪያ ሁላችሁም ሰላም ክርስቶስ ይብዛላችሁ። መምህሮቻችን እንዴት ናችሁ? እድሉ ስለሰጣችሁኝ በጣም አመሰግናለሁ። በጣም ደስተኛ ነኝ። ያው ጠዋት ከኛ ጋር ነበራችሁ። እውነት በጣም ደስ ብሎን እንዴት ነው ዝናብ ሳይዘንብ ቀርቶ ድርቀት ሲኖር በዛ ድርቀት ላይ ደግሞ ዝናብ ሲዘንብ በአካባቢ ያሉ ሰዎች እንደሚደሰቱ ሁሉ በእኛ ላይ ዘነባችሁ ጠዋትና በጣም ነው ደስ ያለን። እግዚአብሔር ያክብርልን። ጥሪያችን ሰምታችሁ ልጆች ናችሁ ብላችሁ ሳትንቁን ከመሀላችን ተገኝታችሁ ሀሳቦቻችን ተካፍላችሁ ስላበረታታችሁን በጣም እናመሰግናለን። በመጀመሪያ ልደት የእውነት በጣም ነው የምናከብር። ብዙ ጊዜ ከስር ተቀምጠን ያው እኛ ቢያንስ እንደው መስማት ስለሰጣችሁኝ በጣም አመሰግናለሁ። በጣም ደስተኛ ነኝ። ያው ጠዋት ከኛ ጋር እኔ ብንኮላተፍም ቢያንስ እንደው የመስማትና ትንሽ የማውራት እድሉ አለኝ። ግን እንደኔ ማውራት የማይችሉ፣ መስማት የማይችሉ ብዙዎች አሉ። እነዛ ሰዎች ደግሞ በሌሎች አዛቦች በሌሎች እየጠፉ ነው። እና እንደው አብሶ እናንተ በአማርኛ ስታስተምሩ እኛ ከስር ተቀምጠን በጣም ስንማር ነበር፣ ብዙ ነገሮችንም ስንማር ነበረ። ግን እንደኛ ከእናንተ ስር ሆኖ መማር የማይችሉት አሉና እንደው ለእነዚህ ሰዎች ደግሞ በብዛት ከእናንተ መሀል እንደ ኦሮምኛ ቋንቋ የሚናገር አንዳንድ ሰዎችን ስላየን እንደው አደራችሁን እንደው በዚች ቋንቋም እንድታስተምሩ፣ አብሶ ፕሮቴስታንቶች አሁን ላይ ቲክቶክ ላይ በጣም ልጆቻችን እየበረዙ ነው ያሉት። የሚበረዙበትን ምክንያት ገድላትን፣ ታምረ ኢየሱስን፣ ታምረ ማርያምን በሱ ነው። በቃ ልጆቻችንን ኦርቶዶክስ የምታመልከው ይሄንን ነው፣ ድንግል ማርያምን ነው የምታመልከው፣ ተክልዬን ነው የምታመልከው እያሉ ገድል ላይ ያለውን እያወጡ ነበር ልጆችን ሲበርዙ የነበረው። እኛም ደግሞ ይሄንን እያየን ዝም ማለት አቃተን። ለምን እህቶቻችን በሳምንት ብዙ ልጆች ከዚህ በዚቹ ኦንላይን ላይ እንኳን ማተብ እየበጠሱ ይሄዳሉ። በቋንቋ ሰበብ ያደርጋሉ። በተለያየ ነገር ነው ልጆቻችን እየሸወዱ ያሉት። እና እንደው አደራችሁን እናንተ እንደው ኦሮምኛ ማውራት የምትችሉት አንዳንድ ቀን እንደው ጊዜ ሰጥታችሁ ብታስተምሩ፣ አብሶ ገድልና ታምራት ላይ ያለውን ጥያቄ፣ በየድርሳናት ላይ ያለው ጥያቄ መልስ እንዲያገኝ እንፈልጋለን። እናንተ ደግሞ ብዙ ነገሮችን ዝልቄታም ስለምታውቁ ተገኝታችሁ አንድ ቀን እንደዚሁ ፕሮግራም አድርጋችሁ መልስ እንድትሰጡና ልጆቻችን አለን በርቱ ብላችሁ እንድታበረታቱልን ስለምንፈልግ ነው። ብዙ ልጆችን እያጣን ነው። እድሉ ስለሰጣችሁን በጣም እናመሰግናለን። ያው ጠዋትም ብዙ ነገር ስለተወያየን asumaan Afaan Oromootiin waan xiqqoon jedha. Obboloonni keenya baay'een as jala jirtu, Afaan Oromoo kan dandeessanii jechuudha. Kaayyoon keenya waa'ee afaanii miti. Afaan mootummaa Waaqayyoo nu dhaalchu, mootummaa Waaqayyoo kan nu dhaalchu Waaqayyoon waaqessuudha. Dhiigaa foon isaa fudhachuudha. Isadha mootummaa Waaqayyootti kan nu dhiyeessu malee afaan keenyaa miti. Kanaafuu adaraa keessan, obboleessi keenya Lidatillee mana isaa kana baneetoo afaan keenyaan, Afaan Oromootiin barsiisota affeeree, nutillee argamneetoo gaafii kamiif deebii akka laatamuu fi dhaloonni akka baratuuf eeyyamamaa ta'ee jira. Barsiisonni baay'een ganama nu gidduutti argamanii tokkummaa uumanii gara teelegiraamitti illee guruupiin hidhamee jira. Kanaaf mana kana jajjabeeffadhaa, obboleessa keenya kanas jabeeffadhaa. Warri afaan dandeessani taatoo afaan hin baradhaa. Afaan Amaariffaatiinis gizee barsiisanii, Afaan Oromootiinis immoo keessattuu argitanii jirtu, pirootestaantoonni ijoollee keenya walitti qabanii isaan gallaatii yookiin immoo dirsaana waaqessu, maalii waaqessu jedhanii ijoollee keenya barrazaa jiranii kana laallee immoo callisuun waan sammuun keenya hin dandeenye fi kanaaf mana kana jabeeffadhaa, wal jabeeffadhaa, tokkummaan humnaa, tokkummaa qabaadhaa, tokkummaa yaa qabaannu adaraa isiniin jedha። ልደቴ በጣም አመሰግናለሁ። ያው ቦጃም ከታች አለ፣ ቦጃን አስገባ፣ እኔን ደግሞ አውርድ።
እሺ፣ እናመሰግናለን እህታችን፣ መልእክቱን ሰምተናል። ጠዋትም መዝሙር ያሬድም ሌሎችም እነ መምህር ብሬም ባሉበት ተነጋግረናል። ቀጠሮ ይዘናል። ቀጣይነት ያለው ስራ ለመስራትም ተነጋግረናል። እንደ መጀመሪያ ማክሰኞ 3 ሰዓት ላይ እኔ ቤት ይኖራል። እናንተ ደግሞ ለሌሎቹ አስተላልፉ። አሁን ብዙዎቹ እኛን ላያገኙን ይችላሉ። የዛን ቀን guest ስና አሁን አንቺን አስገባለሁ guest፣ ረግበን አስገባለሁ guest፣ የዛን ሰዓት እናንተን ብለው ብዙዎች ኦሮምኛ ቋንቋ የሚናገሩ ሰዎች እንዲመጡ፣ ቦጃን አስገባለሁ የዛን ሰዓት ላይ ሰብሰብ ብለን እናንተን ብለው ተከትለው እንዲመጡ እና ጥያቄያቸውንም እንዲያቀርቡ፣ ቢቻል ጥያቄ አስቀድማችሁ ብትነግሩ መልካም ነበር። ጥያቄውን በደንብ አብላልተነው በደንብ ተዘጋጅተንበት መተን እንድንመልስላችሁ እዚህ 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 ጉዳይ ላይ ይሄ ይሄ ርዕስ ላይ ምናምን ብትሉ more ነገሮች ቀላል የሆኑ ነበረ እና እንደዛ እናደርጋለን። አሁን እሱን አስገባዋለሁ። ኦሮምኛ ቋንቋ ላይም እግዚአብሔር በፈቀደ እንሰራለን። I think ቦጃን hin jiru as keessatti ሜሮን inni hin jiru amma guest irratti hin jiru, galchuu barbaadee ture, bakka tokko gadhiifameera. Viidiyoos nan hojjedha amma boor yookiin immoo wixata viidiyoo nan hojjedha. Kibxata sa'aatii 3 irra jalqabee haga sa'aatii 4 yookiin immoo haga sa'aatii 5 fudhannee deebiis ni kennina, barumsas ni kennina, gaafii keessaniif deebii sirriitti laachuu hin dandeenya. Gadlaat dirsaanaat irratti jiran wantoota adda addaa kan ta'an sana irrattis deebii deebisuu ni dandeenya. Kanaafuu namoonni as jala jirtan hundumtuu follow godhaa, Mammir Biree follow godhaa, Meeroon follow gochuu hin dandeettu, Rigbee follow gochuu hin dandeettu, anas follow godhaatii dhuftanii barumsa argachuu dandeettu. Ammaan boodaas afaan Oromiffaatiinis afaan biraatiinis ni hojjenna. Amma garuu afaan Oromiffaa irratti sirriitti Sirriitti hojjenna. Kitaaboliin baay'ee qophaa'aniiru. መምህር Birhaanuun kitaaba baay'ee qaba. Kitaaba isas hin fidannis ammas kan qophaa'aa jiru hin jira. Isas yogguu xumuramu isiniif laanna. Amma garuu barnoota kana Kibxata sa'aatii 3 irratti jalqabnee ni barsiisna. Kanaafuu namoonni as jala jiran hundumtuu sagalee kana kan dhagahaa jirtan follow godhaa, anas follow godhaa. Achumaan barnoota kennan jalqabna jechuun barbaada. በሁለቱም መንገድ ያለንን ነገር እናደርጋለን፣ እንማማራለን። እናንተ ብርታታችሁ፣ ድጋፋችሁ ከኛ ጎን መቆማችሁ ያስፈልጋል። እንደምታውቁት እኔና ብሬ እንግዲህ ቲክቶክ ላይ ብቻ አይደለም እንቅስቃሴ የምናደርገው፣ ገጠር ውስጥ ድረስ በመግባት በእግር የሚያስጌድበት በእግር፣ በሞተር የሚያስጌድበት በሞተር፣ በፈረስ ጋሪ የሚያስጌድበት በፈረስ ጋሪ፣ በመኪና የሚያስገባ በመኪና የሚያስገባ ቦታ ላይ እየሄድን ብሬ ከኔ በፊት መምህር ብርሃኑ በጣም ብዙ ነገር አድርጓል። አሁን ግን አንድ ላይ ሆነን ደግሞ እኔና እሱ የአንድ ሀገር ተወላጆች ነን። ሁለታችንም አንድ ውሃ ጠጥተን ያደግነው፣ አንድ ትምህርት ቤት ነው የተማርነው። ወንድሜ ነው፣ ስጋዬ ነው እና ስለዚህ ከእሱ ጋር ብዙ ስራዎችን ሰርተናል። ሌሎችንም መምህራን ይዘን ሰርተናል። ሁለት ዙር አጠቃላይ አራት ቤተክርስቲያን የተካሄደ ፕሮግራም አለ። መጽሐፍቶችን አይታችኋል። እንግዲህ ከእናንተ በሚገኝ ጉባኤ adda addaa bakka biraa irratti amma Shaashamannee deemneerra, Baalees deemnee barsiisnee turre, amma immoo bakka biraan deemna. Kanaafuu nu cinaa dhaabbattanii kitaaba nu barbaachisaa, faarfattootaas ni barbaachisan, barsiisonnis hin jirani. Kanaafuu wanta baay'eetu baasnaa, sanaan isin nu qarqaartu jennee abdii qabna. ሌሎቻችሁም ታግዙናላችሁ ብለን በዚህ ተስፋ እናደርጋለን። እየተጋገዝን እንቀጥላለን፣ እንሰራለን። በኦንላይንም በመሬትም ስራ ይቀጥላል። ቆይ በርሲሳ።
አስታወስከኝና namoonni kitaaba Dhugaan Isa Kana jedhu barbaaddan naannaa keessanitti amanamummaadhaan namoonni uummataaf yookaan immoo barattoota dilbataaf keessumayyuu nu geessuu dandeessanii keessaan na dubbisuu dandeessu. Kitaaba Dhugaan Isa Kana jedhu jechuudha. Kitaaba Dhugaan Isa Kana jedhu wayim
ቀጥል ቀጥል ብሬ።
እሺ, kitaaba Dhugaan Isa Kana jedhu na dubbisuu dandeessu. Kitaaba geessuu ni dandeenya amanamummaadhaan warra jettan sanbata timirteetiidhaaf akkasuma immoo uummataaf illee jechuudha. Amma danda'ameeni afaan Oromoo kitaabni 10,000tu maxxanee jira, Dhugaan Isa Kana kan jedhu, deebii warra Musliimaa akkasuma immoo warra Pirootestaantiif hamma nuuf danda'ameen jechuudha. Tola raabsaa jira, tola kennaa jira. So kitaaba kana akka uummata bira qaqqabuu danda'uu fi namoonni nu gargaaruu dandeessan isa kanaanii amanamummaadhaan jechuudha. Na dubbisuu dandeessu jechuudha. Kitaaba Dhugaan Isa Kana jedhu PDF isaas ni barbaanna warri jettan immoo PDF isaas, warri immoo qaamaan argachuu hin dandeenye PDF ni barbaanna warri jettan PDF isaas na dubbisuu dandeessu keessaan jechuudha. PDF isaas warri barbaaddanii. Kanaaf kitaabolee dubbisuu ni dandeessu. Kitaaboleen garaa biraas immoo akkasuma jiru. Akkuma sila immoo obboleessi koo Lidat kaasaa ture. Iddoo gara garaattis sagantaa gara garaa qophaa'u irratti kallattii siif danda'e hundumaan iyyuu hirmaachuudhaanii manni kiristaanaa Ortodoksii Itoophiyaa barumsa sirrii isa dhugaa qabaachuu ishee addunyaa hundumaaf iyyuu, keessuma immoo naannolee yookaan biyya Itoophiyaa keessa jiru hundumaaf iyyuu geessuu dhaa qabna waan ta'eef isa kanarratti hundumti keessan jabaattanii akka nu cinaa dhaabbattan isiniin jechuu barbaanna. Kitaabni tola hiramaaraa PDF isaas isin kenna. So telegiraamiidhaan gara keessaatiin isiniif erguu dandeenya jechuudha. Kanaaf gara keessaatiin nu dubbisa. YouTube immoo liinkiin isaa jira. TikTokii bio koo jala jechuudha. Maanuhee miidiyaa Ortodoksii Maanuhee kan jedhu isas subscribe gochuudhaan barumsolee kana booddee afaan Oromootiin kana duras ni jiru. Kana booddees barumsolee jiran itti argachuu ni dandeessu jechuudha. YouTubeis akkasuma subscribe gochuudhaani. So isiniif erguu ni dandeenya kitaaba PDFs akkasuma immoo kitaabicha qaamaan መጽሐፉን የምትፈልጉ እኔ በዚህ አካባቢ ላደርስ እችላለሁ የምትሉ ሰዎች Dhugaan Isa Kana የሚለውን መጽሐፍ ማድረስ የምትችሉ ሰዎች ልታናግሩን ትችላላችሁ። እንግዲህ እግዚአብሔር በረዳን መጠን ከእናንተው በተገኘ ሳንቲም በነፃ እየታደለን ያለው መጽሐፉ ማለት ነው፣ ለኦርቶዶክሳውያን ምዕመናን በኦሮሚያ ላሉት ማለት ነው። ስለዚህ እነዚህን እናደርጋለን። በ PDF ደግሞ ፈልጋለሁ ማንበብ ለምትሉ በ PDF መላክ እንችላለን። እሱን ማድረግ ትችላላችሁ። ስለዚህ ከዚህ በኋላ እንደው ምክንያት ፈልጎ መውጣት ያልፈለገ ሰው፣ ነፍሱን ማጥፋት የፈለገ ሰው ካልሆነ በስተቀር ባለማወቅ የሚጠፋ ሰው አይኖርም ብለን ተስፋ እናደርጋለን። እንደ እግዚአብሔር መልካም ፈቃድ ወደ መሬትም ደግሞ እየወረድን በየስፍራው ጉባኤትን እያዘጋጀን እየሄድን ደግሞ እንደዚሁ የምናገለግል ይሆናል። እግዚአብሔር ዘመን ከሰጠ፣ ጊዜ ካመጣ በቃ አገልግሎታችን ይሆናል። ከዚህ የሚበልጥ ምንም የለም። ሁሉ በምድር ይጠቀለላል፣ የማያልፈውን ሰማይን ግን አብረን በአንድነት እንሰራለን ማለት ነው። ስለዚህ እግዚአብሔር ይርዳ። እንደዚሁ በዩቲዩብ ደግሞ ከዚህ በኋላ ያሉትንም ከዚህ በፊትም ብዙ ትምህርቶች አሉበት የምትፈልጉ ከዚህም በኋላ ያሉት ውይይቶችን ደግሞ የሚቀጥልበት ማኑሄ ኦርቶዶክስ ሚዲያ የሚል አለ። የምትችሉ ሰዎች ገብታችሁ subscribe አድርጋችሁ ማየት ትችላላችሁ። Link ኡ bio ስር አለ ማለት ነው። ማኑሄ ኦርቶዶክስ ሚዲያ የሚል። እግዚአብሔር ይስጥልኝ። ማስታወቂያ ሰራው እንደ ልደት።
በጣም አሪፍ ነው ያደረግከው። ይኸው ነው በቃ እንድትናገሩ የፈለግኩት ነገር።
እዝራ ግን ዝም ሲል ትንሽ
አንድ ቁጥር ጻፍላቸው ብሬ፣ follow አድርጉት። ስለዚህ አሁን የማክሰኞ ፕሮግራም ይቀጥላል። ብሬ እዚህ ነገር ላይ በቃ ወደኋላ የለም። መሬት የወረደውንም ሚዲያ ላይ ያለውንም ነገር ይህንን ስንል በአማርኛ የሚሰጠውን ትምህርት ምናምና እናቆመዋለን አለ። ችግር የለውም። ሁለቱንም የምናስኬድበት መንገድ አለ፣ እናስኬደዋለን። ክፍተቶቹን እንሞላለን። ብሬ አሁንም እያዘጋጀው ያለ መጽሐፍ አለ። Dhugaan Isa Kana የሚለው መጽሐፍ አለ። አዛሄል ደግሞ አለ። Innis Afaan Oromiffaatiinis Afaan Amaariffaatiinis ni argama. Kitaabni Azaahel kan jedhamu barsiisaa Bireetu barreesse isaas Dhugaan Isa Kanaas barsiisaa Bireetu barreesse. Kitaabni haaraas dhufaa jira. አዲስም አለ አይደል እየመጣ ያለ? ሶስተኛ በኦሮምኛ ቋንቋ እንዲሁም በጣም apologetics የሆነ ማለት ነው። ዕቅበተ እምነት deebii kan ta'e ማለት ነው። Manaafiqootaaf ወይም ደግሞ musliimotas ta'e pirootestaantiidhaaf deebii kan ta'u kitaaba biraas qophaa'aa jira. Barsiisaan Biree qopheessaa jira. Specially ለሙስሊሞች ይሆናል እሱኛው። እሱንም እናከፋፈላለን። በነፃ ነው የምናደርገው። ክርስቲያኖች ይሄ መጽሐፉ የሚከፋፈለው በነፃ ነው። ግን መጽሐፉን ደክሞ ለሚያዘጋጀው ወንድማችን ግን የሚያስፈልገውን ነገር ደግሞ እናደርጋለን። ደከመኝ ሰለቸኝ ሳይል ኮምፒውተር ላይ እየዋለ እየጻፈ፣ የትኛውም ሰው መጽሐፍ ሲያዘጋጅ እንግዲህ ብዙ ነገር ነው የሚያወጣው። ህትመት አለ፣ ብዙ ነገር አለ። እንደ መጠቀሚያ እንደ ቧንቧ ብቻ አይደለም የምናደርገው። እሱን ብርሃኑን እንደ ውሃ ማስተላለፊያ ቧንቧ ብቻ አይደለም የምናደርገው። ማግኘት መጠቀም ያለበትንም ነገር እንዲጠቀም እናደርገዋለን። ግዴታ ነው ይሄ። ለሚሰራ ሰው ለሰራበት ልክ መክፈል ይሄ መጽሐፍ ቅዱሳዊ ነው። ደከመኝ ሰለቸኝ ሳይል መጽሐፍቶችን እየዞረ እየፈለገ መጥቶ ቁጭ ብሎ ሲጽፍ እኛ ደግሞ በበኩላችን ጊዜውን ሰውቶ ሊሰራበት በሚችልበት ሰዓት ላይ ጊዜውን ሰውቶ ስላደረገ ለእርሱ የሚሆነውን ነገር ደግሞ እኛ እናደርጋለን። አስቡበት ይህንን። እሺ እኔ ስራ አለኝ፣ ሌላም ሌላም ነገር ሊኖሩ ይችላሉ። ወንድማችን ግን ጊዜውን 24 ሰዓት ቁጭ ብሎ እየጻፈ በርካታ መጽሐፍቶችን ጽፏል። አዛሂልንም በዚህ መንገድ ነው support ስናደርግ የነበረው። ሌሎችም መጽሐፍ አሉ፣ support እናደርጋለን። ጥቅሙ በዋነኝነት ለእሱ አይደለም፣ እውነቱን ለመናገር ጥቅሙ ለሌሎቹ ለኦርቶዶክሳውያን ግን ልናበረታታው ደግሞ ተስፋ እንዳይቆርጥ፣ እንዳይወጣ፣ ትቶን እንዳይሄድ እየገዛን እኛ በነፃ እናደርሳለን። ወንድማችንም በጋራ እንዲጠቀም እናደርጋለን። ምክንያቱም የሰራ ሰው ማግኘት አለበት። እውነቱን ለመናገር እኔ በዚህ ምንም ድርድር አላውቅም። ሰርቶ ነው፣ ሰርቆ አይደለም፣ ጽፎ ነው ቁጭ ብሎ ወንድሙ ከአማርኛ ወደ ኦሮምኛ በመመለስ እንደገና ደግሞ በኦሮምኛ ሀሳቦችን በመጻፍ በየገጠሩ እየሄደ በማስተማር የወጣትነት የሚሆን እየጨረሰ ከዛ አንጻር አስቡበት፣ እንተጋገዛለን። ይሄ ኦርቶዶክሳዊነት ነው። አይ አንዱ እንትን ስለሆነ ይህንንም እንትን በሉ።
ስራ በሉ።
መምህር ብሬ አምቦ መሄድ አይችልም። እኔ ያለበት ጋር ማድረስ አይችልም። ኢትዮጵያ አሁን 10 PM ሆኗል። ከዚህ በኋላ መኪና አይገኝም አምቦ የሚገባ።
አይ ነገ አሁን አይገኝም።
በኋላ የለም።
መንገዱም ትንሽ እንትን ስለሆነ
Morning 6 ላይ ነው ያለው።
አስቸጋሪ ነገር ስለሆነ ነገ
መልካም።
ዛሬ ያሰጋል።
እሺ፣ አሁን ሄደ ታግዬ የገባሁት ልደትዬ ሁለት እህቶች ደውለውልኝ ነበረ እና እነ ብሬ አስተባብረው ዘማሪያን የኦሮሚያ ዘማሪዎች እና ራሱ አስተማሪ ሆኖ እናንተን ጨምሮ ሰበታና አምቦ ላይ ጉባኤ ከዘረጉ ሙሉ ወጪውን እኛ እንችላለን ብለዋል። በዛው መጽሐፉንም መሸጥ ያለበትን ያህል እናሸጣለን። ነገር ግን ሙሉ ወጪያቸውን ከነማረፊያው ከነምኑ እኛ እንችላለን እና ለዓለም ገና ሚካኤል፣ ሰበታ ገብርኤል እና አምቦ ጉባኤ መዘርጋት ከቻሉ እኛ ሙሉ ወጪውን እንችላለን ብለው ስለደወሉልኝ ነው ቶሎ ገብቼ ቁጥር የጻፍኩ።
Okay።
ጉባኤ አሁን live ምናምን እየተስተካከለ ነው እና እዝራም ስለሚያውቀው ሰበታን ይመስለኛል ከነመምህር አድነው ጋር አገልግለሃል እዝራ አይደለም?
አሪፍ ነው።
ተነገ ወዲያ ጉባኤ ያለኝ ገብርኤል ሄዳለሁ። እዛም የስብከት አዎ፣ በዛው ማናገር እችላለሁ።
ሰበታ።
እነሱ እነ ብሬ ጉባኤ እንዲዘረጉ።
ስለዚህ በተዘረጋው ጉባኤ ላይ
ችግር የለውም። መምህር መስፍኔም ያው የእኛ ጓደኛ ነው ኃላፊው። ገብርኤል ሰበታ ገብርኤል መስፍኔ ነው ያለው።
አዎ። ስለዚህ የምታደርጉትን አድርጉና እንትን በሉ፣ ወጪ እንዳታስቡ ብለዋል እነዚህ ሁለት እህቶች።
ሌሎቹም ጋር ያው
እንደገና በሌላውም በምታደርገው ነገር ሊያግዙ በጣም ፈቃደኞች ናቸው። በእነሱም በኩል እኛም ልናግዝ ፈቃደኛ ነን። ብሬ ጸጋህን ማዕረግህን ክብርህን እንዲጠብቅ እየጸለይን ለሚደረገው ነገር በሙሉ ከጎንህ አለን። ስለዚህ እንደው አሁን እዚህ ውስጥ 600 ሰው አለ። ምን አለበት እያንዳንዱ ሰው ይህም መጽሐፍ እንደው 20 20 ዶላር፣ 100 100 ዶላር አውጥተው $600 እንኳን ወጪ ሆኖ አሁኑኑ ለምንድን ነው ወደ ሌላ ክልል የማይላከው? እና ልደት ለእኔ አንድ 10 ደቂቃ ይሰጠኝ። ከፕሮግራም ውጭ እንደሆነ አውቃለሁ፣ ግን እዚህ ውስጥ ያሉ ልጆች በሙሉ ጥሩ ሰዎች ስለሆኑ አንድ $600 አላወጣም። ይፈቀዳል?
ይቻላል ዲያቆን።
እሺ፣ so እዚህ ውስጥ ያላችሁ ውጭ ያላችሁ ሰዎች መጀመሪያ በዶላር እንጀምርና የመጀመሪያውን $100 የሚሰጠኝ ሰው ኦሮሚያ ክልል በተኩላ የተበሉትን በጎች እኔ አድናለሁ የሚል የመጀመሪያ የተባረከ ሰው፣ እግዚአብሔር የባረከው ሰው፣ የመጀመሪያው ሰው፣ መጀመሪያ የጀመረ ነው የሚባረከው። ከዛ በኋላ በረከት ይቀጥላል ማለት ነው። ስለዚህ አሮን ነው እዚህ ውስጥ ውጭ ያለ ሰው Zelle ቁጥር ያለው ወይ ልደት በምንድን ነው መላክ የምንችለው?
Zelle አለ። እኔ ከዚህ በፊት ያሰባሰብኩት Zelle ስላለ።
Okay፣ ቁጥሩን ትነግረኛለህ? ተናገር ቁጥሩ።
እሺ፣ አንዴ አንድ ደቂቃ ስጠኝ።
እሺ፣ ከዛ ድረስ እዚህ ውስጥ ያላችሁ በሙሉ በሙሉ በእግዚአብሔር ስም ነግራችሁ ቤተ ክርስቲያን በጀት የላትም። በጀቷ ምዕመናን ናቸው። መስጊድ ሲሰራ ከውጭ ይመጣል። ፕሮቴስታንት አዳራሽ ሲሰራ ከውጭ ይመጣል። ቤተ ክርስቲያን ስትሰራ ግን ከየኔ ቢጤ እስከ ባለጸጋ ሰጥቶ ነውና ወንድማችን እንደነ አቡነ ሽኖዳ 100 200 መጽሐፍ እንዲጽፍልን ዛሬ እናግዛለን ማለት ነው። ስለዚህ ቁጥሩን ልደት ይነግረናል። መጀመሪያ ሁላችሁም ቁጥሩን ጻፉ። ከዚህ በኋላ comment ኡ ላይ የ Zelle ቁጥሩና የሚሰጠው ብር ብቻ ነው። እሺ እንጀምራለን። ልደት ተናገር።
እሺ፣ ቁጥሩ የ Zelle ታደርጉበት ቁጥር 323 403 7689። ልጻፈው፣ ቆይ እዚህ ላይ comment ላይ ልጻፈው ይመስለኛል። አንዴ ልጻፈው። 323
እንዴት ደግሞ 323
403
403
76 89 comment
76 89። እባካችሁ ቶሎ ቶሎ ጻፉ። ልደት በሰዓት ቀልድ ስለማያውቅ እንዳይቆርጠኝ ቶሎ። ስለዚህ እሺ እንጀምራለን ማለት ነው። ልጅ የመጀመሪያውን $100 ሰጥቶናል። እግዚአብሔር በብዙ ጸጋ በብዙ በረከት ይባርክ። ይሄ የተሰጠህ አዲስ ዓመት ህይወት የሚቀየርበት ይሁን። እህትም ከሆንሽ ህይወትሽ የሚቀየርበት ይሁን። ቆጠራችሁ እንግዲህ comment ኡን አይታየኝም እየነዳው ስለሆነ።
ዲያቆንዬ፣ ዲያቆንዬ።
አቤት።
ቢኪና ቢኪና የሚል አለ።
እሺ እንግዲህ
ዳንኤል።
ሰው ምን አንዴ 400 400 ሲሞላ አብረን እንናገራለን። ስንት ይታያል ብሬ እስካሁን?
አራት ሰው።
አራት መቶ
እንደዚህ
አራት ሰው 100 100 አራት። እንግዲህ Zelle ኡን ቶሎ ነው የምታደርጉልን እናንተ አራታችሁ። አራቱ ወንጌላውያን በወጡበት በገቡበት በረከት፣ ከጌታ ኢየሱስ ክርስቶስ ጋር ባደሩበት በዋሉበት በረከት ቤታችሁን ሕይወታችሁን ይባርክ። የመጀመሪያዎቹ አራት ሰዎች አምላከ ቅዱሳን ይባርካችሁ። አሁን ትቀጥላላችሁ። ሌላ አራት ሰው ሲሞላ ትነግረኛለህ።
እሺ፣ አንድ ሰው ደግሞ $100 አስገብቻለሁ ቅድስት ነኝ ብላለች።
እሺ፣ የተቀደስሽ እህታችን እግዚአብሔር በቅድስና ይጠብቅሽ።
እህታችን
ቀጥሉ፣ ቶሎ በሉ፣ ቶሎ ቶሎ በሉና ወንድማችን ብሬ 1000 1200 ብር ከሰጠነው ዛሬ ወረቀት ይገዛል ማለት ነው። ከዛ በኋላ ኮምፒውተሩ መጻፍ ይጀምራል ማለት ነው። እሺ፣ እኔ ስለማይታየኝ ብሬ እየነገራችሁ ነው። አራት 400 ሲሞላ
ሜሎዲ የሚለው account Zelle፣ PayPal ነው። I think PayPal ቁጥር ነው share አደርጋለሁ። PayPal okay። ያስገባችሁ ሰዎች confirm አድርጉ። እኔ ሲገባ እዚህ ጋር ይታየኛል። PayPal አለ፣ አዎ፣ PayPal ም አለ፣ Zelle አለ፣ Cash App አለ። ግን more Zelle እና Zelle አለ። ይኸው Zelle ማ ቁጥር እዚህ ጋር እያስቀምጥ Zelle ይኸው ጉጉ የሚለውን account ይዩት። እዛ ላይ የተጻፈውን Zelle ቁጥሩን ወሰንየለሽ አየለ የሚል አለ። በዛ አስገቡ። Pin ማድረግ እችል ይሆን? Moderator ኦች የጉጉን message pin ማድረግ ከቻላችሁ pin አርጉት፣ pin አርጉት እና
እሺ።
ምስጋና $100 አስገባለሁ ብሎ
እሺ፣ ስላሁን ሌላ አራት ሰው አላገኘንም።
አራት አልሞላም።
እሺ፣
ምንድነው የምናደርገው?
ቶሎ ቶሎ በሉና ወንድሞች እህቶች።
እሺ።
እስከዛ ድረስ confirm አድርጎ እዚህ ቃል የገባችሁ ወደ አራት አምስት ሰዎች አይቼ ነበረ። የገባችሁ ሰዎች፣ ቃል የገባችሁ ሰዎች Zelle ስለሆነ በቀላሉ Zelle ማድረግ ትችላላችሁ። እዚሁ ጋር መሰብሰቡን እና አለመሰብሰቡን ያው check ማድረግ ስለምንችል
ልደት
ወይ
account የሚል ነገር ተደጋጋሚ እያየሁ ነው እና የሀገር ውስጥ መሰለኝ I think።
Okay፣ ቅድም እኔም አይቼ ነበር አንድ account ቷ።
እንግዲህ ማሰብ ያለባችሁ ከምንም በላይ ይሄ በጣም ትልቅ ስራ ነው። ኦሮሚያ ደቡብ ላይ በሚያስደንቅ ፍጥነት በእኛ መተኛት፣ በእኛ መዘናጋት የትም አይደርስም ብለን በተኛንበት ሰዓት ብዙ የክርስቶስ የሞተላቸው ሰዎች ነፍሳት ተወስደዋል፣ በጎች ተበልተዋል፣ አብያተ ክርስቲያናት ተዘግተዋል። እነዚህ ልጆች ተስፋችን ናቸው። ይህንን የተዘጉ አብያተ ክርስቲያናት ለማስከፈት፣ የተበሉትን በጎች እንደ ዳዊት ከተኩላው አፍ ለማስለቀቅ እነዚህ ተስፋ ናቸውና እባካችሁ እስካሁን አራት ሰው ሰጥቷል። ከዛ በኋላ ስንት መጣ ብሬ? እኔ ስለማይታየኝ ነው።
ከዚያ በኋላ ሁለት ሜሎዲ እና ምስጋና በላይነህ።
እሺ።
የሜሎዲ
600 ደርሰናል።
እሺ፣ ቤዛ ደግሞ 50፣ ቤዛ $50።
ሌላ እሺ፣ 650 ደርሰናል። ቤዛ፣ ሜሎዲ፣ ምስጋና፣ እግዚአብሔር አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ
ምን አልከኝ? ልደት?
ከእናንተ ጋር ሆኖ በረድኤት ብዙ በረከት ይጠብቃችሁ። እግዚአብሔር ይስጥልን። እሺ፣ አሁን 650 ደርሰናል። የምንፈልገው 350 ብቻ ነው። 1000 እንደሞላ መድረኩን ኩኪ 50 ብላለች። 700 ደርሰናል። ከዛ በኋላ 1000 እንደሞላ ወደ አገር ቤት account እንገባለን ማለት ነው። ስለዚህ ኩኪ እግዚአብሔር አምላክ በብዙ በእጥፍ በበረከት ይጎብኝልን። የቀረ ዘመንሽ የሰላም የበረከት ይሁን። እሺ፣ አሁን 700 ሞልተናል። $300 አንድ እምነት አዳነ 150 ምንድን ነው? $150 ነው ወይስ ምንድን ነው?
ይመስለኛል።
150 ዶላር እግዚአብሔር
ሁለት ሰው አስገብቷል እስካሁን።
እሺ፣ እግዚአብሔር በሰማይ በምድር ይባርክልን።
ቀሲስ ብሩክ ዳዊት 100 100 ዶላር አስገብቷል እስካሁን።
እሺ፣ የመጨረሻውን ደግሞ የሚያሳርግልን ሰው ያስፈልጋል። የመጨረሻው የሚልክልን ሰው ያስፈልጋል። አንድ አባት ሲናገሩ የሰማሁትን ልንገራችሁና እንግዲህ ቃል ስንገባ ባዶ ቃል እንዳይሆን በተግባር እንድናውለው ዛሬ ብቻ ሳይሆን ሁሌም መርዳት እንዳለብንና አንዲት ልጅ ዲቪ ደርሷት ወደ አሜሪካ ልትመጣ ስትል አባቷ አባዬ ከዛሬ ጀምሮ ድህነትን አሰናብተው እኔ አሜሪካ ገባለሁ፣ እንደገባው ብዙ ዶላር ልክልሃለሁ፣ ከዛ በኋላ ያን ዶላር ትቀበላለህ፣ ታክሲ ትገዛለህ፣ አንድ ሶስት ታክሲ፣ ከዛ በኋላ ሹፌር ትቀጥራለህ፣ በቃ ቁጭ ብለህ ገንዘብ መቁጠር ነው አለቻቸው። እና ብዙ ተስፋ ብዙ ነገር ሰጥታ መጣች ይባላል ወደ አሜሪካ። ከመጣች በኋላ ግን የተቀበሏት ሰዎች ምን ብሎ ልጅ አስያዛት ማለት ነው። ወንድ ልጅ ወለደች። ከዛ በኋላ ልጅ ይዤ ስለማልችል ብላ ልጁን ወደ ሀገር ቤት ልካ እሷ እዚህ ቆየች። አባትየው ምን አሉ ይባላል? ምን ነው ልጄ ከታክሲው ወያላውን አስቀደምሽው አሉ ይባላል። እና ስለዚህ አሁን የምንፈልገው ታክሲው ነው። ሹፌር ብሬ ያለ ኦሮሚያ ክልል በቃሉ ወንጌል ይነዳል፣ ይባረካል፣ ተመልሰው ይመጣሉ። ስለዚህ አሁን የቀረችዋን 150 ትሰጡንና 1000 ዶላር ሞልተን ወደ ኢትዮጵያ account ወደ ሌላው እንሄዳለን ማለት ነው። እሺ፣ ከዛ በኋላ ይገባል።
$100 ገብቷል። ምስጋናው እስካሁን
አይደለም የሚፈለገው፣ እስካሁን ታክሲው ነው የሚፈለገው። እሺ፣ user 28 $200 ብለዋል። እግዚአብሔር በመቶዎች እጥፍ አድርጎ ይባርክልን። የነካኸው ወይም የነካሽው፣ የረገጥከው ወይም የረገጥሽው ይባረክልህ። አምላከ ቅዱሳን ጠብቆ ቤተ ክርስቲያን ተከፍታ ወንድሞቻችን ተመልሰው የተመለሱት ተጠምቀው የተጠመቁት ሲዘምሩ ለማየት ያብቃ። በብዙ በረከት ይባርክልኝ። እግዚአብሔር ይስጥልኝ። አሁን 1000 የሞላን ይመስለኛል።
አዲስ account ነው ግን እንዴት ነው ይህ ነገር የአሁኑ?
እሺ፣ እንግዲህ ተስፋ እናደርጋለን ይገባል ብለን። አሁን ደግሞ በኢትዮጵያ account ወይም በኢትዮጵያ ባለው access ሰብስቡና እስከዛ የ Zelle ኡን እናረጋግጣለን ማለት ነው። ጊዜ እንስጣቸው። ወንድማችን እዝራ እየዘመረን ቢሆን ወይም ብሬ ወይ ልደት ተቀበሉ ወይ እዝራ ራስ ተቀበልና በኢትዮጵያ account ደግሞ ትንሽ እንትን በለን ነገራችን ጠቀልላለን። በዚህ አጋጣሚ ወንድማችን ዲያቆን ዳንኤልን አየሁት ልበል ከአረብ ሀገር አበባ ሲልክ ነበረ መሰለኝ። ስለዚህ ሰበታ ስትሄዱ እሱ ፕሬዝዳንቱም ጠቅላይ ሚኒስትሩም ስለሆነ እዛ ያለውን አገልግሎት ሊያመቻች ይችላል። ስለዚህ መምህር ብሬ በጣም እግዚአብሔር ይስጥልን። ልደት በዚህ ልሳን ተጠቅመ ደግሞ አንተም የምታስጠምቃቸውን እንድናይ የእግዚአብሔር ቅዱስ ፈቃድ ይሁን። በርቱልኝ። እሰማለሁኝ። ቀጥሉ እናንተ።
እሺ። እውነቱን ለመናገር በጣም አልጠበቅኩም ነበር እንደዚህ ይሆናል ብዬ። ያው እኔ አስተባብራለሁ ብዬ ነበር ያሰብኩት እንደ ቀልድ መጽሐፍቶቹን ለመበታተን። እሺ ፍፄ አመሰግናለሁ። እስካሁን $400 ገብቷል። $400 ገብቷል እስካሁን። ሌሎቻችሁም ቃል የገባችሁት እንደምታደርጉ ተስፋ አደርጋለሁ። አሁን location ኦቹን ፈልገን እነዛ location ኦች ላይ መጽሐፉን መላክ ነው። የምንልከው መጽሐፍ አንድ አይነት መጽሐፍ ብቻ አይደለም። አዛሄልን እንልካለን፣ ዱጋኒ ሰከና የሚለውን መጽሐፍ እንልካለን። እና አሁን ብሬ ወንድማችን እያሳተመ ያለው መጽሐፍ አለ። እሱን ደግሞ ሚዲያ ላይ እናስመርቀውና እዚሁ ሚዲያ ላይ በፕሮግራም አስመርቀ ነው እሱን መጽሐፍ ከዛ ከታተመ በኋላ በቀጥታ እሱንም ምን እናደርጋለን ማለት ነው እንልካለን። የት ቦታው ላይ አስቀድመን ሁለቱን መጽሐፍቶች እናሰማራለን። አዛሄልና ዱጋኒ ሰከና የሚለውን መጽሐፍ።
በብዙ ቁጥር ነው የሚያስፈልጉት። እነሱን እጃችን ላይ ያሉትን በተከታታይ እንልካቸዋለን። የመኪና ችግር የለውም። እኔ ጉባኤ ላይ ይዞን የሄደ ልጅ አለ መኪና፣ እሱ ምንም አያሳስብም። ብደውልለት ዛሬውኑ ready ማስደረግ እችላለሁ መኪናውን። መጽሐፉ ብቻ ይዘጋጅ፣ ብሩ ይግባ። ከዛ በኋላ የመኪናው ኮንትራት እንትን እያለን መላክ ነው በየቦታው መጽሐፍቶቹን። ብሬም ጉባኤ ይወጣል። ዞሮ ዞሮ ጉባኤ በወጣ ሰዓት ላይ እነዚህን ሁለቱም መጽሐፍት ይዟቸው ይሄዳል ማለት ነው። ወይም ደግሞ በዚህ በመኪናው በኩል ከብሬ ጋር align እያደረግን መላክ ያለባቸው ቦታዎች ላይ እንልካለን። እና ደግሞ ይህን አዲሱን መጽሐፍ እዚሁ እንዲሁ ሰብሰብ ብለን አስመርቀን እንልካለን። መጽሐፍቶቹንም እንደገና ደግሞ ሌላ ጉባኤ ደግሞ እናዘጋጃለን። አሁን ዲያቆን ሕዝቅያስ የተናገርከውን እሱንም እንግዲህ እንደዚህ የሚመጣ ካለ ደግሞ ሁሉን ነገር ችሎ አጠናቆ ምንም ችግር የለውም። ብሬ ደከመኝ ሰለቸኝም አይልም። በዚህ ዙሪያ ላይ መምህራኖችን ዘማሪያኖቻችንን አዘጋጅተን ሄደን ደግሞ እንዲገለገል ማድረግ እንችላለን። ሀረር ላይም የታሰበ ጉባኤ አለ። ብሬ ያውቀዋል። እሱን ተነጋግረናል። እግዚአብሔር እንደፈቀደልን በአንድም በሌላም ክፍተቶችን ለመዝጋት እንሞክራለን። በመጽሐፍትም በሚዲያው አገልግሎትም መሬት ላይም በወረደ አገልግሎት ለማለት ነው። እስካሁን ድረስ አጠቃላይ think ወደ 450 ዶላር ገብቷል። ወደ 450 ዶላር ገብቷል። ሌሎቻችሁም ቃል እየገባችሁ ያላችሁት መቀጠል ትችላላችሁ። ይሰማል ድምፄ እንዴ? አለው?
ይሰማል አለ። አዎ።
እና ፍጹም 100 ዶላር፣ አክብረት 50 ዶላር፣ ምስጋናው 100 ዶላር፣ ብሩክ 100 ዶላር፣ ቀሲስ ገብሬ 100 ዶላር አስገብተዋል። አጠቃላይ I think 500 ዶላር ደርሷል ይመስለኛል። 500 ነው፣ no፣ yeah፣ አጠቃላይ 450 ዶላር፣ 450 ዶላር አጠቃላይ ደርሷል። ሌሎቻችሁም ቃል የገባችሁት እንደዚሁ እንትን በሉ። የኢትዮጵያ account ቁጥር የምትፈልጉ ካላችሁ ያው ብሬ I think more ያንተን የኢትዮጵያ account ቁጥር ብትሰጣቸው የተሻለ ነው። እንደዛ አድርገን መኪናው አለ፣ ዲያቆን ሕዝቅያስ መጽሐፍቶቹን ወዳሉበት ቦታ ላይ ማሰራጨት ማከፋፈል እንችላለን ማለት ነው። እግዚአብሔር ያክብርልን።
በዚህ አጋጣሚ ከስራውን comment እያየው ነበረ። አሁን የገባችሁ ሰዎች ካላችሁ መምህር ወንድማችን መምህር ብርሃኑ ልደት አብራርቶ ይነግራችኋል። መጽሐፍ እየጻፈ በኦሮሚያ ክልል በኦሮምኛ ቋንቋ የተወሰዱ በመናፍቃን በተለያየ ችግር ምክንያት ከቤተ ክርስቲያን የወጡ ወንድሞች እህቶች፣ በትምህርት ማነስ የወጡትን ወንድሞች እህቶች መጽሐፍ እያተመ በነፃ እያደለ ጊዜውን ስራውን ትቶ የሚተዳደርበት የራሱን ጉሮሮ ዘግቶ ቤተ ክርስቲያንን እያገለገለ ያለ እግዚአብሔር በዘመናችን የሰጠን ድንቅ ወንድም ነው። ድንቅ ወንድም ነው እና ስለዚህ በዚህ አጋጣሚ እያደረግን ያለነው አሁን የወጣው መጽሐፍ በኦሮሚያ ክልል በደንብ በነፃ እንዲሰራጭ ለትራንስፖርት፣ ለተለያየ ነገር እንደገና አሁን ለሚዘጋጀው ደግሞ አዲስ መጽሐፍ ማገዣ እንዲሆን፣ እኔ ሸጬ ልጠቀምበት አይደለም ያለው። የተነከሱ፣ የተበሉ፣ የተጎዱ፣ የተወሰዱ ወንድሞች ይመለሱ፣ እነሱ ሲመለሱ የተዘጉ አብያተ ክርስቲያናቶች ይከፈታሉ ብሎ በቅንነት እየሰራ ያለ ወንድም ነውና ዛሬ ለመነሻ ያህል 1000 ዶላር፣ 1500 ዶላር ለመስጠት ከዛም በኢትዮጵያ ደግሞ የተቻለውን ያህል ረድተነው አሁን ወንድማችን ዘማሪ ምዝራ አለ። በተለያየ ክፍለ ሀገር ለአገልግሎት ሲሄድ መጽሐፍቱን እየያዘ እየወሰደ አድሎ በኦሮሚያ ክልል ምንፍቅናን፣ በኦሮሚያ ክልል ክህደትን፣ በኦሮሚያ ክልል የቤተ ክርስቲያንን ልዕልና ከፍ ለማድረግ እየሰራ ያለ ወንድም ስለሆነ ይህን የማይተባበር ሰው በእውነት ቤተ ክርስቲያንን ወዳለው ክርስቲያን ነኝ ለማለት ይከብዳል። ምክንያቱም እነ ፌቨን እነ ሊዲያ የቅዱስ ጳውሎስ መልእክት ዛሬ እንደዚህ በዓለም ላይ ከወንጌል በላይ እንዲጠቀስ ጳውሎስ እንዲህ ብሏል፣ ጳውሎስ እንዲህ ብሏል እንዲህ ሊያሰኙት ሴቶች እህቶቻችን እነ ቲቆስ ናቸው። እና ስለዚህ እዚህ ውስጥ ያላችሁ ወንድሞች እህቶች የወንድማችን የመምህር ብርሃኑን YouTube ኡን anything ያለውን social media የነ ልደትን በጠቅላላ በዚህ በሁለተኛ ቋንቋ በልሳን የሚናገሩ ወንድሞቻችንን የነሱን ሚዲያዎች በደንብ በማስተዋወቅ እንደገና ቤተ ክርስቲያን እንደ ዮሐንስ ጥሪ አድርጋ ሕዝቧን እንድታድን ለማድረግ ነውና አዲስ የገባችሁ ሰዎች Zelle ቁጥሩን ልደት ይደግምላችኋል። እኔ ባጎደል እሱ ማስታወቂያውን ጨምሮ ይነግራችኋል። ከምንም በላይ ሊደገፍ ሊበረታታ የሚገባ ነው። እኔ ብፁዕ አቡነ ሄኖክ እዚህ አሜሪካ መጥተው የነገሩኝን አልረሳም። ወለጋ ላይ በጣም በኃይለኛ ተጽዕኖ ነው ያሉት ኦርቶዶክሳውያኑ። 12 አባወራዎች፣ ሰባት ባልና ሚስቶች፣ ሽማግሌዎቹ እንጂ ወጣቱ ለትምህርቱ ሲል ትምህርት ቤት ሞላ እየተባሉ በጣም በብዙ ችግር ነው ያሉት በኦሮሚያ ክልል ኦርቶዶክሳውያን። አርሲ ላይ፣ ሻሸመኔ ላይ የሆነውን አይታችኋል። ይሄ ሁሉ የሆነው በእኛ መተኛት ነውና እግዚአብሔር እነዚህን ወንድሞች ካስነሳልን የእኛ ገንዘብ ደግሞ ዛሬ ዛሬ ሁላችሁም ለጭንቅላታችሁ እንድትነግሩት ምፈልገው እግዚአብሔር ዛሬ እኔንም ገንዘቤንም ፈልጓል ብላችሁ ሁላችሁም እንድታግዙ ነው ማለት ነው። አሁን የገባችሁ ወንድማችን ልደት ቁጥሩን የ Zelle ኡን ይደግምላችኋል፣ የኢትዮጵያውንም account ይሰጧችኋል ማለት ነው።
ዲያቆን ይቅርታ።
እሺ።
ምናልባት ያው Dhugaan Isa Kana የሚለው መጽሐፍ ምናልባት ያው ያልሰሙ ያላወቁ ሰዎች ካሉ ማወቅም ስላለባቸው 10,000 መጽሐፍ የታተመ አለ። Almost ወደ 700 ያው ለመስጠት ሞክሬያለሁ ማለት ነው። በተለያዩ ቦታዎች ላይ almost ሶስት ቦታዎች ሻሸመኔ፣ አርሲ ነገሌ እና መቂ ላይ ማለት ነው። ይሄ 10,000 መጽሐፍ የታተመው እዚሁ በ live ላይ በነበረ ፕሮግራም ማለት ነው። አንድ ቀን ወንድማችን ኢዮብ ዘሚካኤል ቤት ነበረ። በዚያ ሁሉም ሰው በሚችለው መንገድ ተባብሮ በጣም በብዙ የተባበሩ አሉ። በጣም ብዙ ብር የሰጡ ሰዎችም ማለት ነው። በእነሱ በዚሁ በኦርቶዶክሳውያን ትብብር 10,000 መጽሐፍ ታትሞ ማከፋፈል ጀምረናል ማለት ነው። ስለዚህ ያም የታተመው ያም መጽሐፍ የተዘጋጀው እዚሁ ባሉ ኦርቶዶክሳውያን ምዕመናን ወንድሞችና እህቶች ነው የሚለውን ነገር ለማሳወቅ ለመናገር ነው። ምናልባት ካልሰሙ ዲያቆንዬ እሱን ነገርም ልንገሮት ብዬ ነው። ብዙ ኦርቶዶክሳውያን ቀና ልብ አላቸው እንዲሰራ አገልግሎቱ በጣም መሬት እንዲወርድ ቲክቶክ ላይ ያለው መሬትም ላይ ወርዶ ደግሞ ምዕመናን እንዲድኑ እንዲተርፉ ይሄ ከእምነታቸው እንዳይወጡ ስራው ላይ ያለውን ነገር በጣም ብዙ ሰው ይደግፋልና ያን አድርገዋል ከዚህ ቀደም ብዙ ሰዎች። ስለዚያም ነገር እጅግ እናመሰግናለን ብለን የምስጋና ፕሮግራም አዘጋጅተን አመስግነናል። አሁንም መጽሐፉን በዚያ ልኬት እየሄደ ያለው ከዚያም የተነሳ ነው። ምናልባት ይህንን ልንገሮት ብዬ ነው መምህርዬ። መሰረተ እምነት መሰረተ ሃይማኖት ላይ ምስጢረ ስላሴ፣ ነገረ ክርስቶስ፣ ነገረ ማርያም እንዲሁ ደግሞ ኦርቶዶክሳዊ ነገረ ድነት በሚል የመጀመሪያው ያው ሃይማኖት እንዴት ጀመረ የሃይማኖት ክፍል የያዘ ነው። የመጀመሪያው ምዕራፍ በአምስት ምዕራፍ ማለት ነው። አነስ ያለ መጽሐፍ ነገር ግን ዝርዝር ሀሳቦችን ከመናፍቃንና እንዲሁም ከእስልምና ሃይማኖት ለሚነሳ ጥያቄዎች መልስ የያዘ መጽሐፍ ነው። እሱ መጽሐፍ እያዳረስን እንገኛለን። እሱን መጽሐፍ ደግሞ ቅድም እየተናገርን ነበረ። እንፈልጋለን እኛ ጋር ቢደርስ ለሚሉ ሰዎች እኔ ጋር ቢጽፉልኝ ቢያናግሩ መጽሐፉ እንዲደርሳቸው ማድረግ እንችላለን። ወደ ተለያዩ የሀገሪቱ ክፍል መጽሐፉ እየተሰራጨ ነው ያለው። ነገር ግን እንደምንፈልገው መጽሐፉ በፍጥነት እየሄደልን ስላልሆነ ማገዝ የሚችሉ ሰዎች ማለትም መጽሐፉን እየወሰዱ እያዳረሱ በቪዲዮ ደግሞ ለእኛ feedback የሚሰጡን ሰዎች እንፈልጋለን። በዚህ አጋጣሚ የሚሰሙ ሰዎችም warri dhageessan kitaabicha fudhachuudhaan naannaa naannaa keessanitti geessuudhaan garuu uummata bira sanbata tamaarii bira geessuudhaan akka nu deeggartan jechuu barbaannaa kitaabni qophaa'ee jira tola kan kennamu jechuudha. እሱን ለማለት ነው። ይቅርታ ዲያቆን የማል ገባው።
አንድ ቆይ መምህር ዲያቆን ከማውራታቸው በፊት ከይቅርታ ጋር እኔም አሁን
ደግሞ more አሪፍ ነው።
ያ መኪና ስላለ ያ ታማኝነትም ያለው ሰው ስለሆነ አብሮንም የሰራ ሰው ስለሆነ ሌላም ቦታ ላይ ስለምጠቀመው አምቦ በጠዋት ምናልባት አንተ ከብርሃኑ ጋር ሁለቱንም መጽሐፍት አዛይልንም ይሄኛውንም Dhugaan Isa Kana የሚለውንም መጽሐፍ ተቀብሎ አምቦ ላይ ብቻ
ቀድመን ልደት እዛም ቦታው ላይ ያሉትን ሰዎች ጋር እናወራና መጀመሪያ ያው መጽሐፍ መላኩ ብቻ ሳይሆን ቦታው ላይ ያሉ ሰዎች ይሄንን facilitate የሚያደርግ ሰው ያስፈልጋል እና የቦታው ሰዎች ጋር እ?
አውርቼዋለሁ ብሬ።
አውርቼው ነበር። እንትና ፍቄ ነበረ የነበረው፣ ፍቄ ነው የነበረው እና ከፍቄ ጋር አውርተን ነበረ። መጽሐፍ ረስቼ የመጣው መምህር ብርሃኑ እነ ልደት ጋር የተዘጋጀ መጽሐፍ ነበር። በዚህ
ቃሉማ ሞልቷል እኮ የገባው ነው። ቆይ አንዴ check ላድርግ።
የገባው እኔና ወንድሞች እህቶች ባካችሁ አስገቡና አሁን ደግሞ አንዳችሁ ተቀብላችሁ እኔ አገልግሎት ስለደረሰብኝ ልወጣ ነው። ወንድማችን ብሬ ስልክህን በውስጥ ላክልኝ፣ ልደቴም ላክልኝ። ከዛ በኋላ እየተደዋወልን እናወራለን። ይሄ እኔ አሁን በጣም የሚቆጨኝ ነገር ሰበታ ተወልጄ አድጌያለሁ። ግን የዛን ጊዜ እኛ ስንጎረምስም ምንም ስንል ኦሮምኛ ባለመቻሌ አሁን በልደት የቀናሁት እሱ ነው። ለምጄ ቢሆን ኖሮ ዛሬ እኔው ራሴ ያሳምረው ነበር። እና ሁላችንም በሚያልፍ ጊዜ የማያልፍ ስህተት እንዳንሰራ አደራ የምላችሁ ነገር please፣ ይሄ የኛ ኃላፊነት ነው። ልጆቹን ማዳን አለብን፣ ልጆቹን ማትረፍ አለብን እና አደራ አደራ ነው የምላችሁ። እግዚአብሔር ቀናችሁን ይባርክ። እንግዲህ እኔ ፍቀዱልኝ ልውጣ። ካንተ በኋላ ሪፖርቱን ሰማለሁ። አሁን የገባችሁ መስጠት የምትፈልጉ ሰዎች አካውንቱ አለ፣ መስጠት ትችላላችሁ። ሰላም ዋሉልኝ ልደቴ።
አሜን። እሺ እስኪ መምህር ሕዝቅያስ እናመሰግናለን። I think ቆይ እስኪ ስማቸውን እየጠራው አንድ አፍታ ልንገራችሁ የገባውን። እንግዲህ ቀሲስ ገብሬ $100፣ ብሩክ $100፣ ምስጋናው $100፣ እስካሁን $300፣ ፍጹም $100፣ አክብረት $50፣ ቤዛ $50፣ ዘረ ያዕቆብ $100፣ አጠቃላይ I think $600 ገብቷል። $600 ገብቷል። በኢትዮጵያ 5000 ብር እና 13,000 ብር ገብቷል። ስለዚህ በኢትዮጵያ 18,000 ብር፣ በዶላር ደግሞ $600 አጠቃላይ እና ይህ በጣም ብዙ ነው። ስለዚህ በቃ ስራዎችን እንቀጥላለን። እንደተነጋገርነው ማድረግ እንችላለን። ብሬ አንተ ጋም ምናልባት ያወሩ ሰዎች ካሉ አላውቅም፣ ግን more የአንተን account more ብትሰጣቸው የተሻለ ነው። የኢትዮጵያ account።
እሺ መልካም። የሚፈልግ ሰው ካለ እጽፋለሁኝ።
ያው user ለምሳሌ ባንክ account እያለ ነው። User 27 share አድርጋቸው። እሺ ኤልሳ I think ሀሳብ አምቦ ሲባል ነው የገባችው እና እህታችን ሀሳብ አለሽ?
እሺ አመሰግናለሁ ወንድማችን። አምቦ ያው ቦታው ላይ ስላለው መጽሐፉን ከላካችሁ ተቀብዬ በማስተባበር መጽሐፉን ቦታው ላይ ሆኜ ለመስጠት አግዛችኋለሁ ለማለት አክል ነው።
እሺ እግዚአብሔር ያክብርልን።
እስኪ check አድርግ ልደት፣ ከስር comment የጻፉ ሰዎች አሉና
የኢትዮጵያ account እያሉ ነው እና
አይ
ለእኔ ካስገባችሁ አስገብቻለሁ በሉኝ። ግን የኢትዮጵያ account የሚሉትን ብሬ አንተን account አስቀምጥላቸው።
ያየሁት 5,000 ብር እና 13,000 ብር የገባ አይቻለሁ በኢትዮጵያ account። በዶላር አጠቃላይ ነግሬያቸዋለሁ፣ $600 ነግሬያቸዋለሁ። በኢትዮጵያ ግን ያየሁት ሁለቱን ነው text የደረሰው። ሌላ የገባ ካለ
Okay፣ ቢኪናን ጠርተሃል? ቢኪና የሚል account ጠርተሃል?
ምን ላይ ነው? በኢትዮጵያ ብር ነው የገባው?
እኔ እንጃ ብቻ ከስር የሆነ ጽሁፍ አይቼ ነው። ቅድስት ልደት አስገብቻለሁ እያለች ነው። ምናልባት
አንድ text check ላድርግ። ኢትዮጵያ ብር ብሬ ሁለት ብቻ ነው የገባው። ሁለት።
አይ ኧረ ከውጭ።
የውጭማ የጠራውልህ ነው። ከውጭ እስካሁን ድረስ $600። አሁን በቅርብ የገባ ካለ okay check ላድርግ። ቅድስት $100 አስገብታለች። I think $700 አሁን ነው የገባው። ቅድስት $700፣ $100 ገብቷል። $700 ማለት ነው። አሁን በዶላር የገባ አለ። በኪና የሚለው በምን ስም እንደገባ አላውቅም፣ ግን እንዳጠቃላይ $700 አለ። ስማችሁን ጠርቼው ነበር። ቅድስት፣ ቤዛ፣ አክብረት፣ ፍጹም፣ ምስጋናው፣ ብሩክ፣ ቀሲስ። በ PayPal ለመላክ የምትፈልጉ ሰዎች the same ቁጥር ይህንን ቁጥር መጠቀም ትችላላችሁ። ለ PayPal ይህንኑ ቁጥር ለ PayPal መጠቀም ትችላላችሁ። አሁን ለ Zelle የተጠቀማችሁትን ቁጥር ለ PayPal መጠቀም ትችላላችሁ። እዛ ይሄን ያለው so እንነጋገርና አሁን መጽሐፍቶቹን ደግሞ በአንድም በሌላ እንልካለን። ጠዋት በጠዋት ከቻልኩኝ አሁን ካልተኛ ልጁ check አደርገዋለሁ። ካልሆነ ደዋውዬ እደውልልሃለሁ ብሬ ዮኒ ጋር።
መልካም መዝሙሩን ቢዘምር እዝራ።
ሲሳ ኬኛ እናመሰግናለን። እንግዲህ
እሺ ልደትዬ ከውስጥ ስልኬን ልኬልሃለሁ፣ ለብሬም ልኬ ያለው መምህር ብሬ ነገ መላክ የምትችሉ ከሆነ ስትልኩ ደውሉልኝና እኔ መቀበል እችላለሁ እንትን ብዬ።
እሺ እንነጋገርና መጽሐፍቶቹን እንልካቸዋለን።
እሺ መልካም ልደት። እግዚአብሔር ከሁላችን ጋር ይሁን።
የባንክ Account ስጣቸው ለሚጠይቁ please። ከታች ቀጥል እዝራዬ።
Okay፣ እግዚአብሔር ከሁላችን ጋር ይሁን። በጠዋት ለመላክ ሞክሩ ልጁ ካልተኛ።
እሺ እደውልለታለሁ። አሁን ፕሮግራማችንን ከአንተ ዝማሬ በኋላ ስለምንጨርስ እደውላለሁ።
Okay። እረኛዬ ነህ እረኛዬ ነህ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ እረኛዬ ነህ እረኛዬ ነህ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ ልሰማራ ልውጣ እንጂ ተማመኜ አንተ ካለ ታዳጊና ዳኜ የዓለም ሰልፏ ብዙ ነው በፍራቻ የኔ ሞገስ አጀቤ አንተ ብቻ እረኛዬ ነህ እረኛዬ ነህ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ በቁጣ ቀን ቤቴ በሳት ሲታጠር አንተ ባትኖር እኔም የለሁም ነበር። የማያልፈው አለፈ በሕይወቴ ጋርደህልኝ ከልለኸኝ አባቴ እረኛዬ ነህ እረኛዬ ነህ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ እንዳልደክም እንዳልሞት በመንፈሴ ከቶ አትስተኝ አሳልፈ ለራሴ ከፍ ያልክነ ከፍ ያልከው በምስጋና ሁሌም አዲስ ጉልበቴን ምታጸና እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛዋ የቆሰልክላት አንተ ሞትክላት ባለውለታዋ ጎደለልኝ የመከራው ሙላት ባንተ ታዞ በጊዜው በሰዓቱ የሳኦል ጦር አለፈ በራሴ ላይ እንደ ዘበት ከሞት ጋር ሳልገናኝ። እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ እረኛዬ ነህ፣ እረኛዬ ነህ ለነፍሴ ቤዛዋ የቆሰልክላት አንተ ሞትክላት ባለውለታዋ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ደመና ዘርግቶ እንዳልደናቀፍ ጉርባዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃው ሚካኤል ደገፈኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አጥሩ የሕይወቴን ሰልፎች አለፍኩ ከእርሱ ጋራ ተጽፏል በልቤ የሚካኤል ስራ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በዙሪያዬ ተክሎ የእሳት ምሰሶውን ጽድቅን የመገበ አሳደገኝ ልጁን። የአምላኬን ምስጋና ዘውትር እያስጠናኝ እርሱ ነው ሚካኤል በመዝሙር የሞላኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ፊት ለፊት ተተክሎ ከታናሿ መንደር ይሰማኝ ነበረ ቅኔው ሲደረደር ይወስደኛል ደጁ እየቀሰቀሰ ታላቁን በረከት ያፈሰሰ ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ሴኬምን እንዳላይ ክንፎቹ ጋረደ መራኝ ወደ ሕይወት መዳኔን ወደደ። የሞዓብን ቋንቋ ካፌ ላይ አጥፍቶ በጸጋው ቃል ቃኘኝ በበረከት ሞልቶ ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። Yaa Mikaa'el koo si malee maaliin qaba? Yaa Mikaa'el koo si malee maaliin qaba? Eeyyee si malee maaliin qaba? Yaa Mikaa'el koo si malee maaliin qaba? Yaa Mikaa'el koo si malee maaliin qaba? Eeyyee si malee maaliin qaba? Yaa Maariyaamii koo si malee maaliin qaba? Yaa Maariyaamii koo si malee maaliin qaba? Eeyyee si malee maaliin qaba? ዝማሬያችንን ይቀበልልን።
ዝማሬ መላእክት ያሰማልን። እዝራዬ በጣም እናመሰግናለን። እኔ ቅዱስ ሚካኤልን በጣም ነው የምወደው፣ ማለት ነፍሴ እስክትወጣ እጅግ በጣም ነው የምወደው። ማለት የመኖሬ ምክንያት ነው ቅዱስ ሚካኤል ማለት ለእኔ። በቃ ቃላት የለኝም ስለሱ ለመናገር። ህይወቴን ከሞት ወደ ህይወት ከጨለማ ወደ ብርሃን ያመጣው ቅዱስ ሚካኤል። እኔ ስለሱ ጊዜና ሰዓት ብትሰጠኝ እኔ ተናግሬ መጨረስ አልችልም። እኔ ዘማሪያኖቹ ስለ ቅዱስ ሚካኤል የሚዘምሩት መዝሙር እኔ ግጥሙ ሰጥቻቸው ነው የሚመስለኝ፣ የልቤን የውስጤን የሚናገሩልኝ ማለት ነው። ለምሳሌ ይለይብኛል የሚለው እና አሁን የዘመርከው መዝሙር እና አሁን እሱን ስትዘምረው ውስጤ እንዴት ደስ እንዳለው። ቅዱስ ሚካኤል ለእኔ ብቻ አይደለም በነገራችን ላይ እና ያው አያቴ ነፍሷን ይማረው እንደ እናት ያሳደገችኝ እሷ ናት።
ለሁላችንም ነው።
እሷ ትዘክረው ነበረ ሚካኤልን እና እኔ በውጣ ውረድ ህይወቴ ውስጥ በእያንዳንዱ ነገር እኔ ድሮ ፈራ ሁሉ ነበር። እኔ አሁን ሚካኤልን ካልኩኝ ወይ ለሚካኤል ካወራለሁ ካልኩኝ በቃ እንደሚሆን ስለሚታወቅ እስካሁን ድረስ እኔ ለእሱ ነግረዋለሁ ካልኩኝ almost በቃ እየሆነ ነው ነገሩ ማለት ነው። ወይ ደግሞ ለእሱ ነው የምናገረው ካልኩኝ የመጨረሻ ያ ነገር በቃ ትልቅ ነገር ነው ማለት ነው። ይህን ያህል ነው የምተማመንበት፣ ይህን ያህል ነው የምወደው። እኔም ብቻ አይደለም ደግሞ አብዛኛውን ሰው ረድቷል ቅዱስ ሚካኤል፣ አብዛኛውን ሰው ብዙ ሰዎችን ረድቷልና እንኳን አደረሳችሁ ክርስቲያን ወንድሞች እህቶቼ፣ ለታላቁ መልአክ ለቅዱስ ሚካኤል ክብረ በዓል ለሰንበት እንኳን አደረሳችሁ። እዝራዬ በድጋሚ ዝማሬ መላእክት ያሰማል። የሚካኤልን ስለዘመርክልኝ በጣም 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 በእጅጉ ደስ ብሎኛልና እግዚአብሔር ያክብርልኝ። በእውነት እኔ ውስጤ መቆጣጠር ሁሉ አልችልም ስለሱ ሲነገር ስሰማ እውነት ለመናገር።
አሜን አሜን። ልደትዬ በቃ ይኸው አልበሜ ላይ የሚካኤል መዝሙር አለ። በጣም የሚያምር የሚካኤል መዝሙር ነው ያለኝ።
እዚሁ ነው
መታሰቢያነቱን ለአንተ አድርጌልሃለሁ።
እዚሁ ነው የምናስመርቀው። እዚሁ ቤት ነው 1000 2000 ሰው ሰብስበን የምናስመርቀው።
በቃ በአንድ አፍ ትልቅ ፕሮግራም ነው ያሰብኩት። በመሰረታዊ ሀሳብ ትልቅ ፕሮግራም ብዙ ዘማሪያን የሚገኙበት ፕሮግራም ነው ለምርቃቱ ያሰብኩት። ህዳር 12 እንደ እግዚአብሔር ፈቃድ ህዳር 11ን ነው እያሰብክ ያለሁት። እግዚአብሔር ከረዳኝ እስከዛ ድረስ ነገሮች የሚያልቁ ፈቃዶቹ የሚያልቁ ከሆነ ያው መዝማሪዎቹን ስለማሳይ ከዛ አልቆ የሚመጣ ከሆነ እስከ ህዳር 11 ድረስ ብያለሁ እንደ እግዚአብሔር ፈቃድ። እንግዲህ ሁላችሁም ከጎናችን ሁኑ፣ በደንብ ጸልዩልን። ቀሪውን ደግሞ ልደትዬ እናወራለን። እግዚአብሔር ከሁላችን ጋር ይሁን።
አሚን። እዝራዬ እግዚአብሔር ከሁላችን ጋር ይሁን። መርሃ ግብራችን almost ጨርሰናል። እናመሰግናለን ስለነበረን ሰዓት። ኢዮብ የሚለው account መልእክት ኖሮ ነው ወንድማችን።
መልእክት ያው አሁን ስትናገሩ ሰምቼ ነው የገባሁትና
እሺ።
ያላችሁ ነገር ካለ ብዬ ነው። አርሲ አካባቢ ነኝ ተወልጄ ያደጉት። አሁን የምኖረው አዳማ ነው እና በአገልግሎት እንትን ብዙ ማውቃቸው አሉ በአርሲ አካባቢ፣ በተለይ አርሲ ጮሌ ትውልድ ሀገሬ፣ አርሲ ጎሎልቻ ላይ፣ በተለይ አርሲ ጎሎልቻ የሚባለው በዚህ በሀረርጌ አካባቢ ጠረፍ ድንበር ላይ ያለ ነው እና አርሲ ምስራቅ አርሲ መጨረሻ ላይ ሀረርጌ ድንበር ላይ ያለ በጣም በዚህ በኦሮምኛ ቋንቋ ላይ በጣም የሚቸገር አገልግሎት ቤተክርስቲያኖች እስከ መዘጋት የደረሱበት አካባቢ ነው እና እንደዚህ አይነት ነገሮች ስላሉ አገልጋዮች ምናምን ማውቃቸው ነገር ስላለ በእነዚህ አይነት ነገር ካገዝኳችሁ እዚህ እኔ የምኖረው አዳማ ነው። ያው
ስልክህን አስቀምጥልኝና ስልክህን አስቀምጥልኝ። በርሲሳ ብሬንም follow አድርገው እኔንም follow አድርገህ እኔ follow መልሼ እልሃለሁ። ስልክህን አስቀምጥልንና እንትን እናደርጋለን፣ እንጨርሳለን። እዝራዬ በዝማሬ አገልግሎናል። በቃ ከዚህ የተለየ ሌላ ምንም አይኖረንም። ብሬ ምናልባት የምትጨምረው ነገር ካለ የመጨረሻ ሀሳብ ካልሆነ እንጨርሳለን መርሃ ግብራችን።
እኔ ምንም የምጨምረው ነገር የለኝም። ያው እንግዲህ ሁሉም በሚችለው መንገድ እንዲረባረብ ነው። እንግዲህ ምንም ብለው ነገር የለኝም።
እሺ፣ እናመሰግናለን መምህራችን። ቪዲዮውን አሁንም ለመጨረሻ ጊዜ copy link እና share ያላደረጋችሁ ገብታችሁ አድርጉ። የብሬም account ላይ በጉባኤው ዙሪያ ላይ እሱ እንደውም ከኔ ብዙ ቪዲዮዎችን ለቋል፣ ተከታታይ ቪዲዮዎችን። የእሱንም ቪዲዮዎች repost፣ duet፣ share አድርጉለት። እኔም አሁን የለቀኩትን ቪዲዮ ገብታችሁ እንትን አድርጉት፣ viral አድርጉት፣ ብዙ ቦታ ላይ ይድረስ። እዝራ እንደዋውላለን፣ እንነጋገራለን። ውይይታችን እንደነገርኳችሁ ከፕሮቴስታንቱ ጋር ያለው ለጊዜው hold አድርገነዋል። አሁን ያሉትን ነገሮች ስላያችሁ መማማሩ ላይ እንቀጥላለን። ማክሰኞ ከምሽቱ 3 ሰዓት ላይ የማይቀርበት መርሃ ግብር፣ እሺ፣ የማይቀርበት መርሃ ግብር ማክሰኞ 3 ሰዓት ከምሽቱ በእኔ ቤት ትምህርት አለን ማለት ነው። በአፋን ኦሮሞ እንማራለን፣ ጥያቄ እንመልሳለን። ብሬ አለ ወንድማችን፣ ቦጃ እነ ሜሮን አሉ፣ ርግባ አለች። ሁላችሁም ተሰብስባችሁ ሌሎቹም እንደውም ወደፊት ሌሎችንም እየሰበሰብን ከነ መዞሪያ ያሬድ እነ ዮሐድ ሌሎቹም ይኖራሉ። I hope ጋዲም ይኖራል። ደውለታለሁ ለጋዲም። በዛ አድርገን እንጨርሳለን። በእኔ በኩል ጨርሻለሁ። አመሰግናለሁ። ቦጃ የመጨረሻ ሀሳብ ካለ ያንተን እንትን ማለት እንችላለን፣ ማስተላለፍ እንችላለን። እና የሰጣችሁ ወንድሞች እግዚአብሔር ያክብራችሁ ሁላችሁንም። አሁን የእጃችሁን የዘረጋችሁ ቃልም የገባችሁትን ሁላችሁንም እግዚአብሔር ይስጥልን፣ እናመሰግናለን። መርሃ ግብራችንን ጨርሰናል። መልእክት የመጨረሻ ካለ ሰምተን እንጨርሳለን።
ልደትዬ።
እሺ፣ እግዚአብሔር ያክብርልን። ያው ወንድሞችም አውርተዋል። ያው እንግዲህ በአንድ ቋንቋ ነው የእኛን አንደበት ነው የተናገሩት። እነ ሜሪ እነ ብዬ ነበሩ። እኔ እንኳን ከኋላ ነው የመጣሁት፣ share አድርገውልኝ እግዚአብሔር ያክብርልን። ብዙ ነገር ተነስቷል። ቀንም አውርተናል። ነገሮችን መደጋገም መሰለቻቸት እንዳይሆን ምንም አዲስ ነገር የምጨምረው ነገር የለኝም። Obboloonni keenya afaan Amaariffaa jalatti barumsa bal'inaan barachaa hin turre afaan Oromiffaadhaan eegalamee jira waan ta'eef mana obboleessa keenya Lidatittis mana keenya mana Meeriittis sagantaan itti fufee jira waan ta'eef barumsa keessan baradhaa, barumsa amantii keessan isa jedhudha. Bakka isin jajjabeessumaafidha. Galatooma, መልካም ሌሊት ይሁንላችሁ። አመሰግናለሁ ልደት።
እሺ፣ እናመሰግናለን፣ እናመሰግናለን። እሺ መኪና እህታችን መልእክት ነው።
ልደትዬ እንደምን ዋላችሁ? ከላይም ከታችም ያላችሁ መምህርዬ baga nagaan dhuftanii ብያለሁ። ኦሮምኛ ባልችልም just እና ልደትዬ አስገብቼ ስሜን አልጠራኸኝም ለምን እንደሆነ አላውቅም። እና
ምን የሚል በ Zelle ነው?
በ Zelle ልኬው ነበረ።
ማን የሚል ነበር? በማን የሚል ስም?
የኔ ካልከው እንትን እልሃለሁ።
ቅድም እየጠራው ነበር። እውነቱን ለመናገር የገቡትን እየጠራው ነበር።
It's okay, it's okay። Receipt ኡን እልክና ትገባች እ
ዘርዓ ያዕቆብ የሚል ነው እንዴ?
አይደለም፣ ዘርዓ ያዕቆብ እኮ የወንድ ስም ነው አይደል?
ዘርዓ ያዕቆብ የሚል አለ። አይ በሌላ ሰው አክብረት አክብረት የሚል አለ። ፍጹም አለ፣ ብሩክ አለ፣ ምስጋናው አለ፣ የደረሰኝ ቀሲስ የሚል አለ፣ ቅድስት አለ፣ ቤዛ
በቃ እሱ ውስጥ የለም። ምን አረግ መሰለ፣ የመምህር ብርሃኑ ስልካቸው በእንትን አርጌ receipt አርጌዋለሁኝ። እሺ፣ receipt ኡን ልኬዋለሁኝ።
ችግር የለውም። ለብሬም ከላክሽው ለአንተንም ያው ዞሮ ይደርሳል።
እምቢ አለኝ።
ሲደርስም
የመምህር ብርሃኑ እምቢ አለኝ። በቴሌግራም እምቢ ስላለኝ ከዚህ በፊት ልኬለት ስለነበረ receipt just እንድታዩት ብዬ ነው። I don't know ለምን እንዳልመጣ አላውቅም። Just እንዳሳወቀ ብዬ ነው። እሺ።
እሺ፣ PayPal ሊሆን ይችላል።
እና No, Zelle ነው፣ Zelle።
Zelle ነው።
Zelle፣ አዎ።
Okay።
እና በርቱልን፣ በርቱልን፣ ወደኋላ አንልም የምንችለውን እና እግዚአብሔር ያክብራችሁ።
Check
በቃ ቃለ ሕይወት ያሰማልን። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን። ለአንተነህ ልከሽው ከሆነ አንተነህ ጽፍለትና እንዲልክልኝ አደርገዋለሁ። አዎ።
እስቲ አሁን በለውና ለአንትሽ ልኬለታለሁ receipt ኡን እየውና እንትን ካልሆነ እንትን እንዳረግ ግን በዛው ስም ነው የላኩት መቶ
ጽፌለታለሁ፣ ይልክልኛል። Confirm አደርጋለሁ። ኦንላይን ከሆነ።
ካልሆነ እንትን አርገኝ እሺ፣ ከስር እንትን አርግ፣ text አርግልኝ፣ በእንትን መልእክት አርግልኝ። እሺ
ሲደርስ confirm አደርጋለሁ።
እሺ፣ እግዚአብሔር ይስጥልኝ። እሺ።
አሚን አሚን። ክርስቲያኖች ሁላችሁም እንግዲህ መርሃ ግብራችንን ጨርሰናል። እንዳልኳችሁ የተለያዩ ኦሮሚያ ክልል ላይ ሆናችሁ ሰንበት ትምህርት ቤት ላይ ያላችሁ ሰዎች follow አድርጉኝና በውስጥ አናግሩኝ። መጽሐፍቶቹን ለመረከብ የምትፈልጉ ሰዎች አናግሩኝ። እሺ፣ በተቻላችሁ አቅም አናግሩኝ፣ ብሬንም አናግሩት እና ማከፋፈሉን ሁኔታ እንጨርሳለን። እናመሰግናለን። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። ሰላም ደሩልኝ ሁላችሁ።
እሺ ልደቴ፣ በጣም እናመሰግናለን ስለ ሁሉም ነገር። ርዕሱን በቴሌግራም እንነጋገራለን ምን ላይ እንደሆነ፣ guyyaa Kibxataa maalirratti akka mari'atamuu qabu, waan bu'uuraa ta'e ta'uu qaba waan ta'e, wanta ijoolleen sirriitti irratti hubatan, mata duree maalirratti akka mari'atamu bojaaffantis isinis jirtu waan ta'eef telegiraamii walitti qabame barsiisonni achirratti mari'adhaa. Yoo atillee argamuu baatte wanta mari'atame cuunfame si beeksisuu dandeenya, sirriitti akka irratti yaadni kennamuuf jechuudha. Guddaa nuuf galatoomi. Mikaa'el kaleessa si gargaare allalee si haa gargaaru, gargaarsa sirraa adda hin bahini. Wanta eegalaa jirtan kana immoo nutis hedduutti gammanne hin jira. Yaa fuulduratti guyyaa waan jiruuf ni hirmaanna, nutis rakkoo hin qabu, nuuf jabaadha jirra. Waan indoo waan haaraa natti ta'ee baay'ee na gammachiise tan laalaatuma ture. Kanaaf nutis nu hirmaannaa, jabaadhu siin jenna obboleessa keenya, nuuf kabajami, dhuguma Waaqayyooti. Nagaan nu bulaa hundumti keessanuu.
እሺ፣ ሰላም ደሩልን። ሁላችንም እናመሰግናለን። ሁኔታችሁን ሳናጣራ መጽሐፍቶቹን ዝም ብለን አንልክም። ነገሮችን አጣርተን በጣም በትክክለኛ ሁኔታ ላይ ሲሆን ብቻ እናደርጋለን። ነገ ቅዳሴ ያለ፣ ነገ ቅዱስ ሚካኤል ነው እንግዲህ እና ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። ሰላም ደሩልኝ። ቻው።